الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ኢንሻአላህ ዛሬ ቅርአታችንን እንቀጥላለን። በአላህ ፈቃድ የዛሬው ቅርአት የመንዙመቱል በይቁንያ የመጨረሻው ክፍል ይሆናል። ያለንበት ቦታ الحادي والثلاثون من أقسام الحديث المتروك ነው። መትሩክ ላይ ነው ያለነው። 31ኛው ከሐዲስ አይነቶች ውስጥ እቺ ኪታብ ከያዘቻቸው የሐዲስ አይነቶች ወደ 34 ናቸው ብለናል። ወይም እንደዛ አካባቢ ናቸው። ብቻ 34ም ወይ 32 ነው የሚሆኑት። የነዛ ውስጥ 31ኛው አይነት አልመትሩክ አልሐዲሱል መትሩክ፣ መትሩክ የሚባለው ሐዲስ ነው። መትሩክ የተተወ ማለት ነው በቋንቋ ደረጃ። በእስጥላህ ደግሞ ህግ ይህ ሐዲስ መትሩክ ነው ከተባለ ምን ማለት ነው የተፈለገው? هو الحديث الذي تفرد به راو አንድ ዘጋቢ ብቸኛ ተነጥሎ ያወራው ሆነ። የትኛው ዘጋቢ? ዑለማዎች ሙሐዲሶች ያ ዘጋቢ ضعፍ ለመሆኑ ሁሉም የተስማሙበት ማለት ነው። ለምን? በውሸት ስለሚጠረጠር ወይም ደግሞ لكونه معروفا بالكذب ወይም በውሸት በመዋሸት የታወቀ ሲሆን በመሆኑ ضعፍ ለመሆኑ ዑለማዎች ሁሉም የተስማሙበት ከሆነ የዚህ ሰው የሐዲስ ያወራው ምን ይባላል? ሙንከር መትሩክ ይባላል። መትሩክ ሐዲስ ሁክሙ الضعيف والرد ضعيف ነው፣ ተመላሽ ነው፣ ተቀባይነት የለውም ማለት ነው። مثلا فالجواب مثل حديث عمرو بن شمر عن جابر الجعفي عن الحارث الأعور عن علي رضي الله تعالى عنه። አሁን በዚህ መልኩ ይሄ ሺዓ ጋር እንግዲህ የሺዓ ሰነድ ነው። በእነዚህ ሰዎች የሚወራ ሐዲስ አሁን ዓምር ብን ሸምሪን ከማን ይዞ ከጃቢር አልጁዕፊ عن الحارث الأعور عن علي رضي الله تعالى عنه ብሎ ቢያወራ ዓምር ብን ሸምር የሚባለው ሰውዬ ضعيف ነው። ጃቢር አልጁዕፊ وكذلك ወዳዕ ነው። ሐሪስ አልአዕወር وكذلك እሱም። ስለዚህ ሶስቱም ضعيف ናቸው። ከዛብም በውስጣቸው ስላለ ይሄ ሐዲስ ምንድነው? መትሩክ ነው ይላሉ። መትሩክ ሐዲስ ነው በእንዲህ አይነት። ስለዚህ ዑለማዎች ضعيف ለመሆኑ የተስማሙበት ሐዲስ ምንድነው? መትሩክ ይባላል። ولذا قال متروكه ما واحد به انفرد وأجمعوا لضعفه فهو كرد። متروكه ما واحد به انفرد وأجمعوا لضعفه فهو كرد። متروكه ማለት መትሩክ አልሐዲስ የሚባለው አሉ متروكه إلى الصفة راجع إلى ضمير الموصوف ነው። ያኮ መትሩክ ተብሎ የሚጠራው ሐዲስ ማ ሐዲስ ነው واحد أي راو አንድ ዘጋቢ እኮ به በዛ በሐዲስ انفرد ብቸኛ ሆኖ የመጣበት ሐዲስ ነው። ብቻውን ያወራው ሐዲስ። وأجمعوا ሙሐዲሶች ደግሞ ሁሉም የተሰባሰቡበት ነው፣ አንድ የሆኑበት لضعفه ያ ዘጋቢ ضعف ለመሆኑ فهو እሱ كرد أي حكمه كحكم الحديث المردود። كرد ማለት كالمردود ማለት ነው። እንደ ተመላሽ ሐዲስ ነው፣ ተመላሽ ነው ማለት ነው። كالموضوع ነው። أي كالحديث المردود እንደ ተመላሽ ተቀባይነት እንደሌለው ሐዲስ ነው። ሁክሙ ምንድነው? ይሄ መትሩክ ሐዲስ መርዱድ ነው፣ ተቀባይነት የለውም ነው የሚሉት። ስለዚህ መትሩክ ማለት አንድ ዑለማዎች ሁሉም ተስማምተው ضعف የሆኑ ضعፍ መሆኑን አንድ ሰው ላይ ተስማሙ። ያ ሰውዬ ያወራው ሐዲስ ምን ይባላል? መትሩክ ይባላል ማለት ነው። ሁክሙ ውስታ ምንድነው? እኛ ዑለማዎች ሲያወሩ ሐዲስ ስንቀራ هذا حديث متروك ካሉ ምንድነው የምንለው ማለት ነው? ይህ ሐዲስ መትሩክ ነው። ማን አለበት ማለት ነው? በውሸት የታማ ሰው ሙተሃም የሆነ ሰው አለበት ማለት ነው። ከዛ በኋላ ቀጥለው ሼኹ رحمه الله تعالى الثاني والثلاثون 32ኛው من أقسام الحديث ተናገሩ። ከሐዲስ አይነቶች 32ኛው ደግሞ الحديث الموضوع መውዱዕ ሐዲስ ነው። መውዱዕ ማለት የወደቀ ማለት ነው፣ ውዳቂ ማለት ነው በቋንቋ ደረጃ المحطوط الذي يحط الأرض የወደቀ ማለት ነው። በቋንቋ በእስጢላህ ደግሞ الحديث الذي اختلق واصطنع وافترى قائله የተቀጠፈ ሐዲስ ማለት ነው በቋንቋ ደግሞ በእስጢላህ ህግ ደግሞ። ولذا قال الناظم رحمه ሁክሙስ ምንድነው ከተባለ ሁክሙ መርዱድ ነው። እሱም እንግዲህ ከዱዕፍ አይነቶች ውስጥ ብዙ አይነት የዱዕፍ ሐዲሶች አሉ። በጣም አሸዱና ክፉ ይሄ መውዱዕ ነው። መውዱዕ ሐዲስ ማውራቱ ነብዩ እንዲህ ብለዋል ብሎ በመውዱዕ ሐዲስ ማውራቱ ሐራም ነው ይሄ ማለት ነው። እንግዲህ ምናልባት ሰውየው ያንን መውዱዕ ሐዲስ አውርቶ ይሄ ሐዲስ ባጢል ነው መሰረተ ቢስ የለውም ብሎ ካልተናገረ ይሄን መውዱዕ ሐዲስ ዝም ብሎ አውርቶ ዝም ማለት ሐራም ነው፣ ትልቅ ወንጀል ሰርተዋል ማለት ነው። በነብዩ ላይ ቀጥፏል ነው የሚባለው ዑለማዎችም እንትን ስላሉ ማለት ነው። ስለዚህ መውዱዕ ሐዲስ ማስረጃ ሊሆን ይቅርና እሱን አውርቶ ይሄ መውዱዕ ሐዲስ በመውዱዕ ሐዲስ ማስረጃ ማረጉ ይቅርና እሱን አውርቶ ضعيف መሆኑን ካላብራራ ሰውየው ወንጀለኛ ነው የሚሆነው። ወንጀል ለምን ነብዩ ዐለይሂ ሰላም ያላሉትን ብለዋል እያለ ነው ማለት ነው። ስለዚህ አይቻልም ማለት ነው። ولذا قال الناظم رحمه الله تعالى والكذب المختلق المصنوع على النبي فذلك الموضوع አሉ። والكذب ውሸት፣ المختلق የተፈጣጠረ፣ المصنوع ሰዎች የሰሩት ማለት ነው። በራሳቸው ሰርተውት ነብዩ ብለውታል ያሉት ሐዲስ ወደ ነብዩ ጋር ማድረሻ የላቸውም፣ ግን በራሳቸው ፈጥረው ነብዩ ብለውታል ብለው የሚያወሩት ሐዲስ على النبي በነብዩ ላይ የሰሩት ሐዲስ فذلك ይሄ አይነት ሐዲስ መውዱዕ ምን ይባላል? መውዱዕ ይባላል ማለት ነው። እንግዲህ ብዙ ምሳሌዎች ያመጣሉ ዑለማዎች ለዚህም እንደው والأحاديث الموضوع عليها ظلمة وركاكة ومجازفة باردة تنادي على وضعها واختلاق على الرسول مثل حديث ለምሳሌ ሐዲስ من صلى الضحى አሉ ضحዋን የሰገደ ሰው ከዛ ከዛ ركعة أعطي ثواب 70 أعطي ثواب 70 نبي ይላል። እንግዲህ ضحዋ ላይ ضحዋን የሰገደ ሰው የ70 ነብይ አጅር ያገኛል አሉ። አጅብ እኮ ነው። 70 ነብይ ያገኘውን አጅር ያገኛል። ስለዚህ ይሄ ሐዲስ አሁን ከዚሁ በእንዲህ አይነት እንደው ማዕናውን አይተን ራሱ መውዱዕ መሆኑን እንረዳለን። እንዲህ አይነት ሐዲስ ማለት ነው። وكأن الكذاب الخبيث لم يعلم أن غير النبي لو صلى عمر نوح عليه السلام لم يعطى ثواب نبي ይላሉ ሼኹ። እንደው የውሸታም ሰውዬ እንዲህ አይነት የሚቀጣጠፈው ሰውዬ ጋር እንግዲህ አንድ ሰው የኑህን እድሜ ተሰጥቶት የኑህን እድሜ ያክል ለአላህ ቢሰግድ የአንድ ነብይን ሰዋብ ያክል ላያገኝ ይችላል፣ አያገኝም። ለምሳሌ በሌላ ሐዲስ ላይ ምን ተብሎ ተወርቷል መሰለህ? ይሄ ጋር እንግዲህ መውዱዕ የሆነ ሐዲስ ነው። من اغتسل يوم الجمعة بنية وحسبة كتب الله له بكل شعرة نورا يوم القيامة ورفع له بكل قطرة درجة في الجنة من الدر والياقوت والزبرجد بين كل درجتين مسيرة 100 عام። ይሄ በትንሽ ስራ ጋር እንግዲህ በእንዲህ አይነት ትንሽ ስራ ሰርቶ ብዙ አጅር የሚቆለል ከሆነ መውዱዕ መሆኑ የተቀጠፈ መሆኑን እናውቃለን። ይሄ እንዲህ አይነቶችን ማለት ነው መገመት እንችላለን። ለምሳሌ ዛሬ በ social media ላይ የሚሰራጩ አሉ። እኛ አንድ ሰው ይሄን ያህል ያደረገ ይሄን ያህል የተቀጠፈ ይሄ ቅጥፈት ነው እንግዲህ ብዙ ይባላል። من اغتسل يوم الجمعة ያለ ምን ብሎ ተወርቷል መሰላችሁ? ጁምዓ ቀን የታጠበ بنية በጥሩ ንያ وحسبة ጥሩ በመልካም ሁኔታ كتب الله له بكل شعرة በእያንዳንዱ ጸጉር ብርሃን ይጽፍለታል የቂያም ቀን እያሉ እንግዲህ ቅጥፈት ሐዲስ ነው። እና ይሄን የመሳሰሉ ሐዲሶች ምን ይባላሉ? መውዱዕ ይባላሉ። በነብዩ ላይ ተቀጥፈዋል። ይሄ ጋር እንግዲህ ነብዩ ብለዋል እያሉ ነው የሚያወሩት ማለት ነው። ስለዚህ قال حافظ ابن حجر رحمه الله في شرح النخبة ላይ ምን አሉ? والحامل للواضع ሐዲስ መውዱዕን ሐዲስ ለማውራት የሚቀሰቅሰው الوضع የሚቀሰቅሰው ነገር ሰዎች እንዲቀጥፉ በነብዩ ላይ እንዲቀጥፉ ከሚቀሰቅሷቸው ነገሮች ከሚያነሳሷቸው ነገሮች إما عدم الدين كالزندقة ወይም ዲን የለውም ሰውየው ዲን አይኖረውና እነዚህ ዘናዲቆች፣ ሙናፊቆች፣ ሙልሂዶች እንደሚያደርጉት ለዲን ጣጣ የላቸውም፣ ለዲን ቦታ ስለሌላቸው ዝም ብለው ይቀጥፋሉ። አላህ ይጠብቀንና እንዲህ አይነት ሊሆኑ ይችላሉ። በል እንደውም እነዚህ فقد قيل أنهم وضعوا 14,000 حديث እነዚህም ዘናዲቃዎች ነብዩ ላይ 14,000 ሐዲስ ቀጥፈው አስቀምጠዋል ይባላል። 14,000 ሐዲስ سبحان ربي። أو غلبة الجهل كبعض المتعبدين ጋር እንግዲህ ወይም ደግሞ ضعيف ሐዲስ የሚቀጠፍበት መንገድ ጅህልናው አለማወቅ መሀይምነቱ ያሸንፈውና በጅህልናው ብድግ ብሎ ሳቅ ነብዩ እንዲህ ብለዋል ይላል። ولم يدر المسكين جاهل አያውቅም። ለምን ነብዩ عليه السلام من كذب علي متعمدا فليتبوأ مقعده من النار በእኔ ላይ ያላልኩትን ነብዩ ብለዋል ብሎ ያወራ ሰው ጀሃነም ላይ መቀመጫውን ያዘጋጅ እንዳሉ አላወቀም። ስለዚህ በጅህልና ብድግ ብሎ አንድ ሐዲስ ነብዩን ያላሉትን ብለዋል ማለት ትልቅ ጥፋት ወንጀል ነው ማለት ነው። ወይም ለጎሳው ብድግልና ይናገራል። أو فرط عصبية كبعض المقلدين እንደ አንዳንድ ሙቀሊዶች ጋር እንግዲህ እንደሚሉት ማለት ነው። ነብዩ عليه السلام ብለዋል ያሉ ጋር እንግዲህ አሁን ከሻ ሐነፊዮች ውስጥ የሚያወሩት ወደፊት አንድ ሰው ይመጣል يسمى محمد بن إدريس فهو أضر من إبليس ብለዋል ይባላል። እንግዲህ ሻፊዒን ጥላቻቸው እኮ ነው። رجل يأتي واسمه محمد بن إدريس فهو أضر من إبليس። سبحان ربي። ይሄ ለማለት ራሱ የሚቀፍ ነው። ትልቅ ዓሊም ኢማሙ ሻፊዒ ነው። እንግዲህ መሐመድ ብን ኢድሪስ ናቸው። ሐነፊያዎች እንግዲህ ስለሚጠሏቸው በሐነፊ ድሮ ነው የሚባለው ይባላል። ወደፊት አንድ ሰው ጋር እንግዲህ ተዓሱብ ያለባቸውን ነው እንጂ ሁላቸውንም አይደለም። የሐነፊ መዝሀብ ተከታዮች ባዕዶቹም ይላሉ ተብሎ ነው የሚወራው። በየሙስጠላሁ ላይ ያመጡታል። ወደፊት አንድ መሐመድ ኢብኑ ኢድሪስ የሚባል ሰውዬ ይመጣል። ይሄ ሰውዬ ደግሞ فهو لأمتي أضر من إبليس፣ ለኡመቶቼ ከሸይጣን የበለጠ። لا حول ولا قوة إلا بالله። الحاصل እንዲህ አይነት ሻፍዕይን ነው ጋር እንግዲህ እንደዚህ የሚሉት። ይሄ እንዲህ አይነት ለምን ነው? ለመዝሃባቸው እንትን ለማለታቸው ነው። መዝሃባቸውን ለማጠናከሪያ ማለት ነው። أو اتباع هوى بعض الرؤساء أو الإغراب بقصد الاشتهار፣ እንዲታወቅ ብሎ ደግሞ የተለያየ በአሁን ሰዓት ደግሞ አለ ገሪብ ነገር፣ በቃ ሰዎች የማያውቁትን ነገር ያመጣና ነብዩ እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ በቃ እሱ እኮ የሚያመጣው ቂሷ እሱ በቃ ይችላል እንዲባል ማለት ነው። ሰዎች የማያውቁትን እያመጣ ይሄ አይነት ምን ይባላል? موضوع ነው። وكل ذلك حرام بإجماع من يعتد به። እንግዲህ ሁሉም ኢጅማዕ إلا أن بعض الكرامية አንዳንድ ከራሚያ ተከተው بعض المتصوفة አንዳንድ ሱፍዮች ደግሞ نقل عنهم إباحة الوضع في الترغيب والترهيب ነብዩ ላይ መቅጠፍ ይቻላል ያሉ። እነዚህ ከራሚያዎችማ ነብዩ عليه الصلاة والسلام من كذب علي ነው እንጂ ያሉት من كذب لي አይደለም ያሉት፣ ለእኔ ብሎ የዋሸ አይደለም ያሉት። እኛ ለነብዩ ብለን ነው እንጂ የምንዋሸው በነብዩ ላይ መች ዋሸንባቸው ይላሉ። سبحان ربي። ሸይጣን ሲያንት ሲያደርጋቸው ለነብዩ ብለን ነውና የዋሸ ነው እኛን አይመለከትም ብለው የሆነች ضعف ሐዲስ موضوع ሐዲስ ያመጣሉ። እሷም موضوع ናት። ስለዚህ لا عبرة بهم የእነሱ ኢጅማዕ መኻለፋቸው እንትን አያደርግምና ለነብዩም ብሎ ይዋሽ በነብዩም ላይ ይዋሽ አንድ ነው። ውሸት ውሸት ነው። ውሸት እውነት ሊሆን አይችልም። ለነብዩ ብዬ ዋሻለሁ የሚባል ነገር የለም። ስለዚህ ተርጊብና ተርሂብ ላይ ይቻላል። من جملة الأحكام الشرعية واتفقوا ተስማምተዋል። على أن تعمد الكذب ውሸትን ማሰብ على النبي صلى الله عليه وسلم በነቢዩ ላይ من الكبائر ከትላልቅ ወንጀሎች ነው። وبالغ أبو محمد الجويني رحمه الله ጁወይኒ በጣም አጋነውም ብለዋል። فكفر ካፊር ነው ብለዋል። من تعمد الكذب على النبي صلى الله عليه وسلم በነቢዩ ላይ አውቆ የሚዋሽ ሰው ካፊር ነው ብለዋል። ነቢዩ ያላሉትን እያወቀ ነቢዩ እንዳላሉት እያወቀ ነቢዩ ብለውታል ያለ ሰው ምንድነው አሉ? ካፊር ነው፣ ሙስሊም አይሆንም ይላሉ። ማን? ኢማሙል ጁወይኒ رحمه الله፣ አቡ ሙሐመድ ኢማሙል ጁወይኒ አላህ ይዘንላቸውና። قال الناظم رحمه الله الختام ምን ይላሉ? وقد أتت كالجوهر المكنون سميتها منظومة البيقوني فوق الثلاثين بأربع أتت أبياتها ثم بخير ختمت አሉ። وقد أتت እቺ ኪታብ መጣች كالجوهر المكنون አሉ፣ እንደ ታሸገ አልማዝ ሉል ሆና ማለት ነው። እንደ ተሸፈነ ሉል ሆና አልማዝ ሆና መጣች እቺ ኪታብ አሉ። እቺ ኪታቧ እንግዲህ ጀውሃሯ ዋና አስኳሏ ከአልፍየት አልዕራቂ የምትባላለች። ኢማም አልሐፊዝ አልዕራቂ ጻፋት 1000 ግጥም የዛ አስኳል ናት። አስኳሏን ነው ከዛ ያወጡት ይባላል። እና وقد أتت በእርግጥ እችን ኪታብ እኮ መጣች። እቺ ኪታብ كالجوهر المكنون ልክ እንደተሸፈነ አልማዝ ሆና سميتها እኔም ጠራኋት መንዙመተል በይቁኒ የበይቁኒ መንዙማ ብዬ ጠራኋት። መንዙመተል በይቁኒ ማለት እንግዲህ አገራቸው ናትም ይባላል፣ እሳቸው አገር ናትም ይባላል። ስማቸው ኺላፍ አለ። መሐመድ ማን ዑመር ኢብኑ መሐመድ ኢብኑ ፈቱሑን አልበይቁኒ رحمه الله تعالى አገራቸውም ብቻ የተለያየ ኺላፍ አለ። ዞራ አልሐሲል መንዙመተል በይቁኒ ብለው ኪታቧን ጠርተዋታል ማለት ነው። ነዝም ማለት ቀሲዳ ማለት ነው፣ ግጥም ማለት ነው። እንግዲህ እቺ እንትና من بيت الرجز الكامل من الكامل الرجز ናት። ረጀዝ ይሄ እንደ አሩድ ይሄ ግጥም የሚያጠኑ አሩድ ኪታብ ነው እንግዲህ ግጥም የሚያጠናውና እዛ ላይ እቺ ረጀዝ ቤተ ረጀዝ ይባላል። ረጀዝ ማለት ካሚሉ ሲሆን ሙስተፍዕሉ ስድስት ጊዜ ማለት ከስድስት አረግ ማለት ነው። وقد أتت كالجوهر المكنون እነዚህ ሶስት አይደለ እዚህኛውም ላይ አልሐሲል እሱ ሌላ እንትን ይሆንብናል። ምናሉ فوق الثلاثين ከ30 በላይ አሉ። بأربع أتت فوق الثلاثين ከ30 በላይ አሉ። بأربع አራት ጨመረ أتت መጣች። ማለትም እቺ ቤት እኮ 34 ቤት ናት አሉ። እንግዲህ 34 ብሎ መናገራቸው ጥቅም አለው። ሌላ ሰው ወይም ምቀኛ የሆነ ሰው መጥቶ አይጨምርባቸውም ማለት ነው። ግጥማቸው ላይ ተናግረዋል እሳቸው فوق الثلاثين ከ30 በላይ بأربع أي زائدة በአራት ጨምራ أتت መታለች። أبياتها የዚች እኮ ግጥሟ ማለት ነው። ግጥም እቺ ግጥም እኮ አልዋ ቤቷ ያው ቤት የሚባለው እንግዲህ አንድ ቤት እቺ فوق 30 بأربع أتت أبياتها ثم بخير ختمت አንድ ቤት ይባላል። እንግዲህ ሙሉውን كامل الرجز ቆጥረው ነው፣ مشطور الرجز ኡን አይደለም። مشطور የምንባለው فوق 30 بأربع أتت አንድ مشطور الرجز ይባላል። أبياتها ثم بخير ختمت አንድ مشطور الرجز ይባላል። لكن ግን فوق 30 بأربع أتت أبياتها ثم بخير ختمت ያለው ይሄ ደግሞ كامل الرجز ነው የሚባለው። ይሄ كامل الرجز ስለሚባል እሷ ሙሉውን አርጋ መታለች አሉ። ثم بخير ختمت ከዛም በመልካም ነገር እኮ ሞላች እያሉ ነው። እቺን ኪታብ ማለት ነው። ይሄ ኪታባቸውን መጨረሳቸውን እየተናገሩ ነው። እቺ ኪታብ 34 ግጥም ናት። من أولها إلى آخرها እያሉ ነው። አላህ ጋር እንግዲህ እኛንም በሰማነው የምንጠቀም አላህ አድርገን። اللهم ربنا تقبل منا أعمالنا وأصلح لنا أقوالنا وأفعالنا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم وأجد علينا بحار فيضك إنك أنت الجواد الكريم وصلى الله وسلم على محمد خاتم النبيين وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين والحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.